ቤተሰብ ዛሬ እንዳትሰስቱ ቪዲዮ like በማድረግ ጀምሮ የደስታና የትልቅ surprise ቀን ነው። እንኳን ደስ አላችሁ። እስኪ ማን ነው እንደኔ እነዚህን እንቁዎችን ከመጀመሪያ ጀምሮ እስከ ዛሬ ሲደሰቱ እየተደሰተ፣ ሲከፋቸው እየከፋው፣ ሲያለቅሱ እያለቀሰ አብሯቸው እስከ ዛሬ እስከ ደስታቸው ጊዜ የቆየ? በነገራችን ላይ ይህ አንድ አመት ማለት ለእነሱም ለእኛም ቀላል አይደለም። በውስጡ በጣም ብዙ መከፋት፣ መገፋት፣ ማልቀስ፣ መሰደብ፣ መንቋሸሽ፣ በጣም ብዙ ነገር ከሩታ ጀምሮ ከአብርሽ ጀምሮ ሩታ ብዙ ነገር የተባለችበት፣ በባዳም በዘመድም በጣም ብዙ ነገርን ያሳለፈችበት፣ አይኗ ደም እስከሚመስል ያለቀሰችበት፣ እንደዚሁም ደግሞ አብርሽ ተመሳሳይ ብዙ ነገር ሲባል ነበረ። Even እኛ የምንወዳቸው የምንደግፋቸው ሰዎች ራሱ ብዙ ተሰድበናል፣ ብዙ ተንቋሸናል። ግን ቢሆንም ዛሬ ትልቅ surprise፣ ትልቅ የደስታ ቀን ነው። አብርሽና ሩታ አንድ አመትን አስቆጥረዋል። በብዙ ውጣ ውረድ፣ በብዙ ችግሮች፣ በብዙ ፈተናዎችና በብዙ ነገሮች ውስጥ ሆነው ነገር ግን ዛሬ የደስታቸው ቀን ነው። እኔ እንዴት ደስ እንዳለኝ እናንተ አታውቁም። ለምን እኔ ማንም ሰው ሰድቦኝ ቀና ብሎ አይቶኝ የማያውቅ፣ ግን አብርሽና ሩታ ብዬ ስለሰራው እነሱን ወደድኳቸው ስላልኩኝ በጣም ብዙ ስድብ ደርሶብኛል ከምታስቡት በላይ ማለት ነው። ይችን ቀን ደግሞ እነዛ ተሳዳቢዎች እነዛ ምቀኛዎች ሲያዋት ምን እንዲሰማቸው አላቅም። ለእኛ ግን እነሱን ለምንወዳቸው እነሱን ለምንደግፋቸው ሰዎች ደስታችን እጥፍ ድርብ ነው። የምሬን ነው የምላችሁ። የምር ሳየው ፎቷቸውን እንዴት ደስ እንዳለኝ በቃ ማለት ዝንጥ ብለው እንዲያውም ሰሞኑን ጠፋፍተው ነበር። እንደገና ደግሞ አንደኛ አመታቸውን ሊያከብሩ መሆኑን ሳስብ ደግሞ ከነሱ በላይ እኔ ነኝ የተደሰትኩትኝ። የምር ነው የምላችሁ። ለምን ብዙ ነገሮችን አይቻለሁ። በተለይ ደግሞ በጅምሩ ሰዓት ላይ በጣም ብዙ ጊዜ ተደብሬያለሁ፣ ስራ መስራት አቅቶኛል፣ አልቅሻለሁ። እንዲያውም አዲስ አበባ ከመጡ በኋላ ነው የሚሻለው ለእኔ። ቡታጅራ ላይ በነበሩበት ሰዓት ላይ የምር እኔ ስራ ራሱ አንዳንድ ጊዜ መስራት እስከሚያቅተኝ ሩታ ተከለከለች፣ አብርሽ እንደዚህ ከሆነ ሲባል የምር ከልብ ነበረ የማዝነው የሚከፋኝ ማለት ነው። እና ዛሬ ግን ደስታው እጥፍ ድርብ ነው። ለሁላችሁም የአብርሽና የሩታ ወዳጆች እንኳን ደስ አላችሁኝ። ቪዲዮውን like በማድረግ ጀምሩ። ምክንያቱም የደስታችን ቀን ስለሆነ የሰደቡን ሰዎችም ማየት አለባቸው። እንዲያውም ሩታና አብርሽ ፍቅረኛሞች አይደሉም፣ ባለትዳር አይደሉም፣ ለስራ ነው የተገናኙት። እናንተ ዝም ብላችሁ የራሳችሁ አሮባችሁ የእነሱን ታማስላላችሁ የተባልነው በእነሱ ምክንያት እነሱን ስለደገፍን። በነገራችን ላይ እኔ በራሴም እንደገና ደግሞ በአብርሽና በሩታ ደጋፊዎችን በጣም ነው የምኮረው። ለምን ከአቋማችን ንቅንቅ አላልንም። በጣም ብዙ ሰው ብዙ ነገር ቢለንም ግን እንደነበርን ነው ከመጀመሪያው ጀምሮ። በብዙ ውጣ ውረድ ሩታ ያሳለፈችውን ውጣ ውረድ ሁላችሁም ታውቃላችሁ። ብዙ ጊዜ አልቅሳለች፣ አንብታለች፣ ብዙ ጊዜ ተደብራለች፣ ብዙ ጊዜ ሰው ብዙ ነገር ብሏታል። ግን ያንን ሁሉ ጥሳ ያንን ሁሉ አልፋ ለዛሬ መድረሷ እንዴት እንዳስደሰተኝ። ሌላ ደግሞ ትልቅ surprise አለ ከአብርሽ። ሰሞኑን እንዳለ የሚለቀቁ ቪዲዮዎች surprise በ surprise እንደሆኑ ከዚህ በፊት ተናግሯል። ትልቁ surprise ደግሞ ይቀጥላል። ግን ገና ከጅምሮ እኔ እንደዚህ እየተደሰትኩኝ እኔ እንደዚህ ውስጤም ላይ የሳቀው ቀጣዩ ደግሞ እንዴት እንደሚሆን አላውቅም። በነገራችን ላይ እንደዚህ ስንል ማለት ነው የምትሳደቡና ምን አይነት ናችሁ ለምትሉ ለምትጠይቁ እኛ የሰው ደስታ የሚያስደስተን ለሰዎች ማለት የሰው ስኬት የእኛም ስኬት ነው ብለን ስለምናስብ ነው። በተለይ ደግሞ ሁላችሁም ታውቃላችሁ በአረቡ ዓለም የምንሰራ ልጆች ማለት ነው በጣም ብዙዎቻችን የሰው ደስታ ያስደስተናል። ለሰዎች ስኬት የእኛ ስኬት እንደሆነ ነው የምናስበው እና ለዛም ነው ብዙ አትቅኑ የምትቀኑ የምትሳደቡና ዛሬ እስኪ ደስታቸውን ለማየት ቪዲዮቸውን ለማየት እንደኔ የጓጓችሁ እጅ ወደ ላይ፣ የምር ነው የምላችሁ እና ያ ሁሉ ፈተና አልፎ እዚህ መድረስ ቀላል አይደለም። Even እንኳን ያስተምራሉ። በጣም አስተማሪ የሆነ ህይወት አላቸው። ለምን እያንዳንዱን ነገር በ social media እየቀረጹ ማለት የተደበቀ ህይወት የላቸውም። እያንዳንዱን ነገር እየቀረጹ social media ላይ እያመጡ post እያደረጉ ነው እስካሁን የቀጠሉትኝ። እያንዳንዱ ቪዲዮቸውን ብታዩ ለእናንተ ጥንካሬ፣ ብርታት፣ ጀግንነት፣ ለስራ ያላችሁ አቋም፣ ጥንካሬ፣ በጣም ብዙ ነገር ነው የምትማሩበት። መማር ከፈለጋችሁ መማር የምትፈልጉ ሰዎች፣ እኛ ግን የእነሱ ወዳጆች ስለሆነ ተምረናል ከእነሱ በጣም ብዙ ነገር ማለት ነው። ለቀጣይ ህይወት ራሱ ብዙ ነገር ይጠቅማል። የሩትዬና የአብርሽ አድናቂዎች ወዳጆች የት ናችሁ? የምር የት ናችሁ? ብዙ ጊዜ ሲከፋቸው አብራችሁ የተከፋችሁ፣ አብራችሁ ያዘናችሁ፣ ብዙ ነገር ሲፈጠር ብዙ ነገር ስትባሉ ተቋቁማችሁ አልፋችሁ ዛሬ ላይ የደረሳችሁ እኔ ማየት ፈልጋለሁ። የምር ነው የምላችሁኝ። ማለት ድሮ ላይ በጣም ብዙዎቻችን ተያይዘን እጅ ለእጅ ተያይዘን ነበረ እነሱን ስንወዳቸው፣ ስናሞግሳቸው፣ ስናደንቃቸው የነበረው። ግን ከዛ ውስጥ በጣም ብዙ ልጆች ተቀይረዋል። እስካሁን ግን እኔ አለሁ፣ በአቋሜ ጸንቻለሁ። ቀጣይም ደግሞ ጸናለሁኝ እና አሁንም አላችሁ ወይ የሚለውን ማየት ስለፈለግኩ ነው። አለን አለን በሉኝ comment ላይ or ደግሞ like ላይ ጠብቃለሁኝ። የምሬ ነው የምላችሁኝ። እና ዛሬ እንግዲህ ፍክትክት ብለው እንደ ጨረቃ ምርምር ብሎባቸው ሩታና አብርሽ አንደኛ አመታቸውን ያከብራሉ ማለት ነው። ቪዲዮ ማታ ይለቀቃል። ይህን 2 ቀን የጠፉበትም ነገር ይሄ ነበረ። አንደኛ ኤልዱን የእርግዝናዋን አይታችኋል ብዬ አስባለሁ፣ ቪዲዮ ላይ ተለቋል። እና ሁለተኛ ነገር ደግሞ ዝግጅቱ ምናምን ያው ለዛሬ እየተዘገጃጀ ነበረ። ዛሬ ማታ ይለቀቃል ከ2 ሰዓት በኋላ ማለት ነው። Maybe ከ1 ሰዓት ተኩል በኋላ፣ ይሄንን ከግማሽ ሰዓት በኋላ ነው የምለቀው እና ቪዲዮውን ተጋብዛችኋል፣ ታደሙ። ሲቀጥል ደግሞ የምር ነው የምላችሁ ቅመሞቼ በጣም ጀግና ናችሁ። እኔ ከእናንተ ራሱ ትምህርት መውሰድ ብዙ ሰው ይችላል። ለምን አንደኛ በአቋማችሁ መጽናታችሁ፣ ሁለተኛ የሰው ደስታ እንዴት እንደሚያስደስታችሁ አይቼበታለሁኝ ከምታስቡት በላይ ማለት ነው። በጣም ብዙ ነገር ስትባሉ ስትሰደቡ ያን ሁሉ ተቋቁማችሁ ችላችሁ እዚህ መድረሳችሁ ራሱ ለእናንተ ክብር ይገባል። የምር ስለሚቀኑባችሁ ነው እንጂ እናንተን የሚሰድቡትኝ እንደናንተ መሆን ስላቃታቸው ነው እንጂ እናንተ የምትሰደቡ አይደላችሁም። ለምን የሰው ደስታ ስለሆነ የሚያስደስታችሁ የሰው ስኬት ያው እንደ ራሳችሁ አድርጋችሁ ስለምታዩት ነው እንጂ በክፋት ብታዩት ኖሮ እንደዛ አይሆንም ነበርና እነዚያም ደግሞ ተሳዳቢዎች ስለሚቀኑ እናንተን መሆን ስላቃታቸው እንጂ ሌላ ነገር አይደለም። የምር እኔ በጣም ትልቅ respect አለ ለእናንተ ማለት ነው ከምታስቡት በላይና ዛሬ እንግዲህ ሰብሰብሰብ ብለን ደስታችንን አብረን የምናከብር ይሆናል። ወዳጅ ዘመዱ ይታያል ጉዱ የሚባልበትም ጊዜ ደርሷል። እንግዲህ ዘመድ ዘመድ ሆነው ራሱ ሩታን የገፉ ምን ተሰማችሁ? የዛሬውን ቪዲዮ ስታዩ እንደው ምን አይነት ስሜት ተሰማችሁ? ባዳ ይሆናችሁ እንኳን አንዴ ባዳ ናችሁ፣ ችግር የለም ትወጣላችሁ። ጥሩ ስሜት እየተሰማን አለን ከነሱ ጋራ። መጥፎ ስሜት የተሰማችሁ ደግሞ ትወጣላችሁ ዳርዳሩን፣ ችግር የለም። እና ግን ዘመድ የተባላችሁትስ እስኪ የዛሬን ደስታ ስታዩ ምን ይሰማችኋል? ልጅቷ ያለችበትን ስኬት ስታዩ እና አብርሽ ያሉበትን ስኬት ስታዩ ምን አይነት ስሜት ይሰማችኋል? ይህም ብቻ ነበር ማወቅ የፈለግኩትኝ። የምር ነው የምላችሁ። ማለት የእኛን ደስታ እንደዚህ እያካፈልናችሁ ነው። እስኪ እናንተም እስኪ ወታችሁ አካፍሉ። ማለት የተሰማችሁ ስሜት ምንድን ነው? ተሸነፉ በቃ ሩታን እንዴት ነው አድንቋት የተመልሳችሁ? እኔ እንደዛ ነው ልልም ብችለውኝ እና ቤተሰቦቼ እኔ በቃ ከምታስቡት በላይ ተደስቻለሁ። እንደኔ የተደስታችሁ like እንደዚሁም comment ላይ ማየት ፈልጋለሁ። ሁላችሁም እጅ ወደ ላይ በሚለው ማለት ነው። ዛሬ ስስት አያስፈልግም፣ like እንዳሰስቱ ሰምታችኋልና ምክንያቱም ብዙ ዋጋ የከፈልንበት ልክ እንደ አብርሽ ማለት ነው። ማለት አብርሽ እንደከፈለው ዋጋ ሁሉ እኛም ደግሞ ከፍለናል በግላችን እና ዛሬ ስኬት ቀን ነው ቤተሰቦቼ። Bye bye።